ጸጉር እየተራገፈ ነው፣ ያሳክከኛል፣ ራስ ምታት አለብኝ፣ በቃ ራስ ጭንቅላቴ ሊፈነዳ ደረሰ፣ አይንናስ አለብኝ፣ መሰል መሰል በሽታዎች ለምትሉ ሰዎች በአላህ ፍቃድ ማለት ነው ለእናንተም ይሁን ቪዲዮ አዘጋጅቻለሁ፣ ተከታተሉኝ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወባዕዱ። ውድ ወንድሞቼ እህቶቼ፣ ወደ መድኃኒቱ አሰራር ከመግባታችን በፊት ፍቀዱልኝና ሁለት በጣም ወሳኝ ነጥቦችን ልናገር። አሳጥሬ አንድ ደቂቃ ባልሞላ ሰዓት ነው የምናገራቸው። የመጀመሪያው ነጥብ ምንድን ነው? እነዚህ የምናዘጋጀው ማንኛውም መድኃኒቶች ከዚህ በፊት ለምሳሌ የጥቁር አዝሙድ አዘገጃጀት ወከዛሊክ እንደዛው በወይራ ዘይት እንዴት ነው የምናዘጋጀው አልፈዋል፣ በማር አልፈዋል፣ መድኃኒት እንደምናዘጋጅ ቪዲዮ ተሰርተዋል። ከእንደገና ደግሞ በውሃ እንዴት እንደምንሰራም እንደዛው አልፏል። እነዚህ ሁሉ መድኃኒቶች ምንድን ናቸው? ሰበብ ናቸው። ይሄን እርግጠኛ መሆን አለብን። የሚያድነው ሐቂቀተን አላህ ነው። ከኛ የሚፈለገው በአላህ ላይ መመካት ነው። የሚያድነው የሚያሽረው ይሄ መድኃኒት ሁሉ ያለው ከአላህ ዘንድ ነው። አላህ ሲፈቅደው ነው መድኃኒት መሆን የሚችሉት የሚለውን ነገር እርግጠኛ መሆን አለብን ማለት ነው። ሁለተኛው ነጥብ የእነዚህ ቪዲዮዎች ዓላማ ምንድን ነው? ሰው ማስፈራራት ነው? በቃ ለመታወቅ ነው ወይስ ምንድን ነው ዓላማቸው ከተባለ ሰራተን ሁለቱም አይደለም። ዓላማው ምንድን ነው? ያው ሰው ማስፈራራት አይደለም፣ ግልጽ ነው። ጅን የሚባል ነገር ሲህር የሚባል ነገር አለ። ይሄን የሚክድ እንግዲህ አቂዳው ላይ ችግር ያለበት የእውቀት ማነስ ያለበት ነው። ወይላ እነዚህ በሽታዎች አሉ። ታዲያ ምንድን ነው ዓላማው ከተባለ ሰዎች መድኃኒትን ሩቃን ቤታቸው ላይ በቀላል ነገር አዘጋጅተው መጠቀም እንዲችሉ፣ እንዳይጉላሉ፣ ሽርክ ቦታ ኩፍር ቦታ እንዳይሄዱ። ስንት ሰው ሽርክ ቦታ ይሄዳል፣ ኩፍር ቦታ ይሄዳል፣ በአላህ ላይ ይክዳል። ስንቱ ማለት ነው ወደ ጦንቃ ይሄዳል። ቤቱ ለማዘጋጀት እየቻለ ሩቃ ማድረግ ቀላል ነገር ነው። ሰሓቦቹ በፋቲሃ ብቻ ነበር ሲያክሙ የነበሩ። ከዚህ በፊት አሳልፈነዋል። ፋቲሃ ብቻ 2 ቀን 3 ቀን እንደዚህ ቀርተው እብድ የሆነ ሰው እንደዚህ ተሳስሮ በሰንሰለት በሀብል ተሳስሮ ማለት በሰንሰለት ታስሯቸው የሚሄድን ሰው ሁሉ ያክሙ ነበር። መንደር ላይ በቃ የሚያክሙ ጠፍቶ ሰሓቦች ሄዶ ፋቲሃን ብቻ ቀርቶ ያክሙ ነበር። ሱብሃንአላህ፣ ፋቲሃን ብቻ ቀርቶ ማለት ነው። የቂን ነበራቸው፣ በአላህ እርግጠኛ መሆን ነበራቸው። ለዛ ነው ለዛ ወንድም እህቶቼ እንዳልኳችሁ የሚፈለገው ምንድነው? ከዚህ ዓላማው ምንድነው? ኸላስ ሰዎች ሁሉም ራቂ እንዲሆኑ ገንዘባቸውንም ጊዜያቸውንም እንዳያባክኑ ነው። በየቦታ እንዲሄዱ በአላህ እንዲወከሉ ነው። በዚህ ደረጃ መሆን አለበት ማለት ነው። አሁን ቀጥታ ወደ አሰራሩ ነው የምንገባው። አሁን ይሄ ሩቃ ለማዘጋጀት ቅድም ነግረናል። ሩቃው ሱብሃንአላህ በቃ ማንኛውም አይነት የጅንም የስሕርም ለነዛ ሁሉ በአላህ ፍቃድ ማለት ነው መድኃኒት ነው። ከዋህብ ብን ሙነቢህ መጥቷል። አሰር አለው ማለት ነው። ማሻአላህ ጠይብ። አጠቃቀሙ አሁን መጀመሪያ በምንድን ነው የምናዘጋጀው የሚለውን ይሄ ሁላችሁም ታውቁታላችሁ። ይሄ አሁን ሲድር ይባላል። ሲድር ማለት የቁርቁራ ቅጠሉ ማለት ነው። ጠይብ አሁን ይሄ ደርቆ የተፈጨው ነው። የሚሻለው ይሄ ቅጠሉ ራሱ ቢገኝ ነው። ቅጠሉ ራሱ ማለት ነው። ከዋህብ ሙነቢህ የመጣው ሰባት ቅጠል ይዘጋጅና በድንጋይ መካከል እንደዚህ እንትን ይደረጋል፣ ይፈጫል። ከደቀቀ በኋላ ውሃ ውስጥ ይገባና ይጠቀሙታል። የተወሰነ ይጠጡታል፣ ሌላውን ደግሞ ይታጠቡበታል። በዛ ሁኔታ ነው። አሁን እኔ እሱ የለኝም፣ ሲኖረኝ ሌላ ጊዜ አሳያችኋለሁ፣ ፈልጌ ስላጣሁት ነው። አሁን ግን በዚህ መጠቀም እንችላለን። ይሄ ደርቆ የተፈጨው ነው። ጠይብ እና የሚያስፈልገው ይሄ ነው። ሁለተኛ የሚያስፈልገው ምንድን ነው? ሩቃ የቀራንበት ውሃ። ይኸው እኔ ጋ አሁን ውሃው አለ ማለት ነው። ባለፈው አይታችኋል። ይሄ ሩቃ የተቀራበት ውሃ ነው። ጠይብ እነዚህ ናቸው የሚያስፈልጉት ማለት ነው። አሁን እንዴት ነው የምናዘጋጀው ሲባል ውሃ ሩቃ በተቀራበት ውሃ ይሄው የተወሰነ እንቀንሳለን። ለምሳሌ ይሄን አክል ለምሳሌ ማለት ነው። አሁን እቺን አክል በቃ መጠቀም የምፈልገው ነው ይሄ። ጠይብ ለምሳሌ خلاص አሁን ይሄን አክል ይኸው እንደምታዩት ደፋዋት ማለት ነው። እዚህ አስገባ ቪዲዮ እንዳይረዝም ነው። ከዛ የተወሰነ ውሃ ጨመርኩበት። ጠይብ የተወሰነ ውሃ ጨመርኩበት ማለት ነው። አሁን ምን አድርጋለሁ ማለት ነው? ይታያችኋል ኢንሻአላህ። ቀረብ ላድርግላችሁ። ይሄ ሲድር ነው ብያችኋለሁ፣ የተፈጨው ነው። ይኸው መጠቀም የምፈልገውን ያክል እጨምራለሁ። አንድ ማንኪያ ጨመር፣ ትንሽ እጨምርበት። ጠይብ ይኸው ጠይብ ቪዲዮ እንዳይረዝም ፈጠን ፈጠን እያደረግኩ ነው የምጠቀመው። አሁን ምን ማድረግ ነው? ማዋሃድ ነው ማለት ነው። خلاص አሁን ይኸው አዋህድኩት። አረፋ ሁሉ ወጥቷል እንደምታዩት ማለት ነው። አረፋ ሁሉ ይታያል ማለት ነው። خلاص አሁን ይሄ ምንድነው?
خلاص ለመጠቀም ዝግጁ በቃ ready ሆኗል። አሁን ይኸው ለዝጅ ነገር አለ፣ ይሁን የሚጣበቅ ነገር አለው ባህሪው ማለት ነው። ልክ እንደ ሳሙና አያችሁት፣ ይሁን ይጣበቃል። طيب አሁን አጠቃቀሙ እንዴት ነው? አጠቃቀሙ ይሄን አዘጋጀን። ያው ሸዋር ቤት እንገባለን። መዘፍዘፊያ ነገር ቢኖርና ያው ከዛ በኋላ ወተን በሩቃም ስለሆነ እንትን ላይ ይሄ አትክልት ብናጠጣ ምናምን የተሻለ ነው፣ ያን ውሃ ማለት ነው። طيب አሁን ይሄ ተዘጋጅቷል፣ ready ነው ማለት ነው። ምንድን ነው የምናደርገው? ሙሉ ሰውነታችንን ማለት ነው ፀጉራችን ሙሉ እንቀባዋለን። ይሄን ያኔ በዚህ እንታጠባለን፣ ልክ እንደ ሳሙና ማለት ነው። በቃ ራሳችን ላይ እንገለብጣለን፣ ሙሉ እናሽበታለን ሰውነታችን። አንድ 10 ደቂቃ 20 ደቂቃ እንደዚህ ከኛ ጋር ቢቆይ የተሻለ ነው ይሄ። ምክንያቱም መድኃኒቱ እዚህ ላይ ነው ያለው በአላህ ፍቃድ ሰበብ የሆነ ሆኖ ማለት ነው። طيب አሁን ሙሉ ሰውነታችንን ይሄን እንትን ካልን በኋላ ትንሽ ቆይተን ምን እናደርጋለን? خلاص በውሃ ታጥበን እንወጣለን ማለት ነው። መጠቀሚያ ሰዓቱ ተቅሪበን ከዒሻ በኋላ እንደዛ፣ ወይ ደግሞ ከዓስር በኋላ እንደዛ፣ ወይ ደግሞ ጠዋትም ሊሆን ይችላል። ነገር ግን ከማታ ከዒሻ በኋላ እንደዚህ ማታ ላይ ቢሆን የተሻለ ነው ይላሉ። طيب ከመተኛታችን ከእንቅልፍ በፊት ማለት ነው። ቀዝቀዝ ባለ ውሃ የተሻለ ነው ይላሉ። ቀዝቀዝ ባለ ውሃ ይሄን ብንጠቀመው የተሻለ ነው ይላሉ ማለት ነው። طيب ምን ያክል ነው የምንጠቀመው የሚለው እንደ ህመሙ ነው። 3 ቀን ሊሆን ይችላል፣ 7 ቀን ሊሆን ይችላል፣ 10 ቀን ሊሆን ይችላል፣ እስኪሻለን ማለት ነው። አንድም ቀን ሊሆን ይችላል። እንግዲህ እኛ የቂናችን በአላህ ላይ ያለን እርግጠኝነት ነው ሰራሐተ ማለት ነው። ይሄ ሰበብ ነው ብለናል። ሰበብ ደግሞ አላህ ሰበብ ካደረገው አንድም ቀን በቂ ነው፣ ግማሽም ቀን በቂ ነው፣ በአላህ ፍቃድ ማለት ነው። አንድ ግን ከታጠብን ሊበቃን ይችላል። ነገር ግን እንደ 2 ቀን፣ 3 ቀን፣ 7 ቀን በቻልነው አቅም እስኪሻለን ድረስ እንጠቀማለን ማለት ነው። ጠይብ በዚህ ሁኔታ እንጠቀማለን ማለት ነው። ሱብሃነላህ፣ የሚገርማችሁ የሆነ ቪዲዮ የተመለከትኩ ነበር። አንደኛው አይነናስ ነው። በቃ ይሄ ሰውነቷ እንትን ብሏል፣ ያኔ በጣም በቃ ይሄ ቆስሎ ምን ብሎ ቤተሰብ ራሱ ግራ ገብቶት ምን የሚያደርገው ነገር ጠፍቶ ማለት ነው። ሩቃ ተደረገባትና ታጠበች። ከዛ 2 ቀን 2 ቀን 2 ቀን normal፣ በቃ normal። አሁን ለምሳሌ ይህን ስንጠቀም ሊያመን ይችላል። አሁን ብዙ ጊዜ ምንድነው ሩቃ ላይ ችግሩ፣ በቃ ስንጠቀመው ምናምን ህመሙ ሲጨምር ፈርተን እንተዋለን። ራስ ምታት ምናምን ላ መተው የለብንም። ምንድነው ግን ማድረግ ያለብን? የጠዋትና የማታ ዚክሮችን መጠቀም፣ ሰላት ላይ ማለት ነው ሙሐፈዛ ማድረግ፣ ሰላትን ጠብቆ ግዴታ ሰላቶችን መስገድ፣ የጠዋትና የማታ ዚክርን መጠቀም። ይህን ስናደርግ ማለት ነው በአላህ ፍቃድ ማለት ነው ለውጡን እንመለከታለን። ሌላ ጊዜ በዚህ ራሱ ተጨማሪ አይነት አሰራር አለው። ይሄ ልክ ይሄ አሁን መታጠብ አይደለም። ልክ እንደዛ ደግሞ እንደ ድህን ማድረግ መቀባት ደግሞ ልክ እንደ የወይራ ዘይት ደግሞ የምንቀባበት ሁኔታ አለ። ይሄ መገጣጠሚያችን ለጭንቅላታችን ራስ ምታት ምናምን ድጋሚ አሰራር አለው። ይሄም በቂ ነው። ሌላ ጊዜ እንመጣለን። ከወደዳችሁት፣ ይጠቅማል ብላችሁ ካሰባችሁት፣ በአላህ ፍቃድ ደግሞ ይጠቅማል፣ share አድርጉት። ሰው ማለት ነው በየቦታው መሄድ የለበትም። ቤት ላይ አዘጋጅቶ ይጠቀም። የሚያስፈልገው አላህ ላይ መመካት፣ አላህን መለመን ነው። Share አድርጉት። هذا والله أعلم، وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.